ምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢቲቪ 57 ወደ ሰዓቱ የስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። የኢትዮጵያውያን የአሸናፊነት ምልክትና የማንነት መገለጫ የሆነው አትሌቲክስ አሁን ከገባበት ቀውስ ለመውጣት ጠንካራ ስራዎች ይጠብቁታል። በመጪው ቅዳሜና እሁድ የሚከናወነው የአትሌቲክስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ ምርጫ ስፖርቱ ከገባበት ቁልቁለት ማውጣት የሚችሉትን መሪዎችን ያገኝ ይሆን? አዲስ የሺዋስ ተጨማሪ አለው።
እውን አትሌቲክስ ለኢትዮጵያውያን ምንድን ነው?
አትሌቲክስ ከስፖርትነት ባለፈ የኢትዮጵያ የማንነት ጉዳይ ነው።
ደም ስራችን ውስጥ የገባ ብለን እንደ መታወቂያ ዓለም ላይ የምንታወቅበት፣ ዓለም ላይ ኢትዮጵያ የምንባልበት
የሁሉም ኢትዮጵያን የመረዳት አቅም ነው።
የአሸናፊነት ስነ ልቦና መገንቢያ።
ሰዎች ስራቸውን ትተው፣ ግዴታቸውን ትተው ትልቅ ትኩረት ሰጥተው የሚከታተሉት መለያችን ነው፣ ብራንዳችን ነው።
የእነ አበበ ቢቂላ ሀገር ሰው ነኝ ብለህ መናገር እንድትችል የነ ኃይሌ ሀገር ሰው ነኝ፣ የነ ደራርቱ ሀገር ሰው ነኝ።
እርግጥ አትሌቲክስ ለኢትዮጵያ የአሸናፊነት ምልክት፣ የኩራትና የማንነት መገለጫ ከሆነ ዘመናትን አስቆጥሯል። አትሌቲክስ ለኢትዮጵያውያን ስፖርት ብቻም አይደለም፣ ውድድር ብቻም አይሆንም። ለኢትዮጵያ የልዕልናና የሰንደቅ ዓላማ ማሳያም ጭምር ነው። አትሌቲክስ ስፖርት በኢትዮጵያ በእርግጠኝነት በዚህ ዘመን ነው የጀመረው የሚል በታሪክ የተሰነደ ማስረጃ ባይኖርም፣ በ20ኛው ክፍለ ዘመን መጀመሪያ ላይ በወቅቱ በነበሩት የኢትዮጵያ መሪዎች ወታደራዊ ተቋማት እንደተጀመረ ግን ይነገራል። በወታደራዊ ተቋማት የተጀመረው ስፖርት የመጀመሪያውን ኦሎምፒክ በሜልቦርን ከተሳተፍንበት ጊዜ ጀምሮ የባንዲራና የማንነት መገለጫ እስከመሆን ደርሷል። የአበበ ቢቂላ የባዶ እግር ትሩፋት እስከ ቅርብ ጊዜው የታምራት ቶላ የፓሪስ ገድል ድረስ የዘለቀም ሆኗል። ስማቸውን ጠርተን የማንጠግባቸውን፣ የማንነታችን መገለጫ እስኪሆኑ ድረስ ከአንደበቶቻችን የማይጠፉ እንዳበበ፣ ኃይሌ፣ ደራርቱ፣ ቀነኒሳ፣ ጥሩነሽና መሰረትን የመሳሰሉ የባንዲራና የሀገር ባለውለታዎችን አግኝተንበታል። በአትሌቲክሱ
ዓለም ላይ ከምትታይባቸው፣ ከምትታወቅባቸው ከትልልቅ ጉዳዮች አንዱና ዋነኛው ስፖርት ነው። ከስፖርቱም ውስጥ አትሌቲክስ ቅድሚያ የሚሰጠው ነው እና ለእኔ ብሔራዊ ኩራታችን ነው።
ጀግንነትን ለኢትዮጵያዊ ሲገልጸው አድዋ ላይ ካስመዘገበው ድል ባልተናነሰ ነው። ስለ አበበ ቢቂላ እና ሌሎች ከዛ በኋላ ተከትለው ስለመጡት አትሌቶቻችን ድል ስናነሳ የምናነሳው ኢትዮጵያ ራሷን Land of Origins ብላ ለዓለም ስታስተዋውቅ የቡና የሉሲ መገኛ ብቻ ሳትሆን የዓለማችን ድንቅ የረዥም ርቀት አትሌቶች መገኛ መሆኗንም ጭምር የምትሸጥበት ነው ለመላው ዓለም።
ለአንድ ኢትዮጵያዊ አትሌቲክስና አትሌት ማለት ይህ ነው።
በርካታ ቤተሰቦች by the way ከብት እየሸጡ፣ ቀለብ እየሰፈሩ ልጆች የሚያሰለጥኑ አሉ። ልጆቻቸው አትሌት እንዲሆኑ። ወደ አሰላ ብትሄድ አሁን በርካታ አትሌት ቤት ተከራይቶ፣ ቤተሰብ ቀለብ እየሰፈረለት፣ ገንዘብ እየቆረጠለት በ long term development እንትን የመጡ አይደሉም። ወላጆች ትልቅ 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 እንትን አላቸው ከገጠር የሚመጡ አትሌቶችን ለማብቃት ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን የአሰልጣኝና የአትሌት አይደለም፣ የሕዝብ ነው የሚባለው ለዛ ነው። እዚህ ደረጃ የደረሱ አትሌቶች እዚህ ደረጃ እንዲደርሱ ወላጆች በጣም በጣም መስዋዕትነት ከፍለዋል። By the way
በወላጆች ጥረትና ድጋፍ በተለያዩ ውጣ ውረዶች ታልፎ በባዶ እግር ተሮጦ የተገኘው የማንነት ኩራትና የኢትዮጵያ መለያ የሆነው አትሌቲክስ ዛሬ ላይ በብዙ ፈተናዎች ተከቧል። ስፖርቱ ፈተና ውስጥ ለመሆኑ ማሳያ ደግሞ ላለፉት ሶስት ኦሎምፒኮች የተመዘገበውን ውጤት ማንሳት በቂ ነው። ውድቀቱ የአደረጃጀት፣ የአመራርና የመሪ እጦት ከሆነ መሰረታዊ ችግሩ ይህንን መቅረፍ ያልተቻለው ለምንድን ነው? ስፖርቱ በጥቅም በተሳሰሩ ግለሰቦች ስለሚመራ ወይስ በሌላ ምክንያት? ታህሳስ 12ና 13 የሚደረገው ጠቅላላ ጉባኤ እውን የአትሌቲክሱን ትንሣኤ የሚያበስር ስራ አስፈጻሚ ይመርጥ ይሆን? ስፖርቱስ ከገባበት የቁልቁለት ጉዞ ማውጣት የሚችል መሪ ይመጣ ይሆን?
ወደ ቻን የአፍሪካ ዋንጫ ለማለፍ የሚያስችላቸውን ዝግጅት ማድረጋቸውን የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ ተናገሩ። ዋሊያዎቹ በመጨረሻ ዙር ማጣሪያ ከሱዳን ብሔራዊ ቡድን ጋር ታህሳስ 13ና 16 ጨዋታቸውን ያደርጋሉ። ዮሴፍ ሽምዬ።
በቻን አፍሪካ ዋንጫ የመጨረሻ ዙር ጨዋታዎች የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ይጫወታል። ቡድኑ በመጀመሪያው ዙር ማጣሪያ ከኤርትራ ብሔራዊ ቡድን ፎርፌ ማግኘቱ የሚታወስ ነው። ዋሊያዎቹ ከሱዳን ጋር ለሚያደርጉት ወሳኝ የደርሶ መልስ ጨዋታዎችም በአዲስ አበባ ስታዲየም ሲዘጋጁ ቆይተዋል። የቡድኑን ዝግጅት አስመልክቶ መግለጫ የሰጡት አሰልጣኝ መሳይ ተፈሪ 23 ተጫዋቾችን ይዘው ጠንካራ ዝግጅት ማከናወናቸውን ገልጸዋል። ቡድኑ አቋሙን ለመለካት ከሐዋሳ ከተማ ተስፋ ቡድን ጋር ጨዋታ ማድረጉም ታውቋል።
Under 20 ጋር ተጫውተናል። ለራሳችን ግብአት የሚሆኑ ነገሮችን አይተናል። ለቀጣይ የሚሆኑ ነገሮች 4-1 በሆነ ጨዋታው አልቋል። ከዛ በኋላ የነበሩ ክፍተቶችን አይተን አንዳንድ የቆሙ ኳሶች እንደዚሁም ዛሬ ከማጥቃት ጋር በተገናኘ ስራዎችን ሰርተናል።
ዋሊያዎቹ ለዚህ ወሳኝ ማጣሪያ ሲዘጋጁ ለምን ከአቻ ብሔራዊ ቡድኖች ጋር የአቋም መለኪያ ጨዋታ አላደረጉም ለሚለው ጥያቄ ደግሞ ካፍ የቻን ውድድር መርሃ ግብርን ዘግይቶ በማሳወቁና ከፊፋ የውድድር መርሃ ግብር ጋር የማይጣጣም በመሆኑ ጨዋታዎችን ማግኘት አስቸጋሪ እንደሆነበት ፌዴሬሽኑ ገልጿል።
ከፊፋ window ወይም ደግሞ ከ calendar ውጪ በመሆኑ ለእኛም ብቻ አይደለም ለሌሎች የአፍሪካ ሀገራትም friendly match ለማድረግ እጅግ በጣም አስቸጋሪ ወቅት ነው ማለት ነው። ስለዚህ በእነዚህ ምክንያቶች የ friendly match ማዘጋጀት እጅግ በጣም ጊዜውም ጠባብ ነው። እንደገና ደግሞ ያንን ለማድረግ የሚያስችልን ቡድን ማግኘት እጅግ በጣም ከባድ ስለሆነ ያን ማድረግ አልተቻለም።
ቸርነት ጉግሳ፣ ቢኒያም አይተን፣ መሐመድ ኑር ናስር፣ ፍሬዘር ካሳና ሬድዋን ናስርም በጉዳት ምክንያት ከስብስብ ውጪ መሆናቸው ታውቋል። ከጨዋታ ዘይቤ ጋር በተያያዘም አሰልጣኝ መሳይ ተፈሪ በቀጣይ ጨዋታዎችም ኳስ ወደፊት ገፍቶ የሚጫወት ቡድን እንደሚያስመለክቱ ገልጸዋል።
እኛ የምንፈልገው ወይም ከኛ ሀገር ካለን ነገር ጋር ይሄዳል ብዬ የማስበው push አድርጎ መጫወቱ ነው። ገፍተን መጫወት ነው የሚያዋጣን። ወይ የ game ኡ tempo በጣም እንዲፈጥን ሳይሆን እኛ የ athletic ባህሪ ስላለን ያን ነገር ማድረጉ ለእኛ more effective ነው የሚሆነው። ከሱዳን የሚሆን ሌሎች የምናደርጋቸውን game ኦች እንቅስቃሴውን ጠብቀን እየገፋን ለመውጣት ነው ጥረት የምናደርገው።
ኢትዮጵያና ሱዳን የሚያደርጓቸው ሁለት የደርሶ መልስ ጨዋታዎች ሊቢያ ቤንጋዚ ላይ የሚከናወኑ ሲሆኑ ከዚህ በፊት የሱዳን ክለቦችና ብሔራዊ ቡድኖች ሊቢያ ላይ ባደረጓቸው ጨዋታዎች በሀገራቸው የሚጫወቱ እስኪመስል ድረስ በርካታ ደጋፊዎች እንደነበሯቸው ይታወሳል። ይህንኑ ከግምት ውስጥ በማስገባትም ኢትዮጵያ ባለሜዳ በምትሆንበት መርሃ ግብር ጨዋታው በዝግ ስታዲየም እንዲከናወን የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር ንግግር እያደረግኩ ነው ብሏል። ስብስባቸው የመጨረሻውን የአፍሪካ ዋንጫ ማጣሪያ ጨዋታ ያሸነፈው በአጋጣሚ አይደለም ያሉት አሰልጣኝ መሳይ ተፈሪ ደግሞ በቀጣይም ይኸው እንቅስቃሴ ይደገማል ብለዋል።
ልጆቹም ታግሎ ነው የመጣው። እንደዚሁም tactically ም ደግሞ መስራት ያለብን ነገር ሰርተን ነው የመጣው። ይህን ደግሞ ነገ ማንደግምበት፣ ነገ ከነገ ወዲያ ይሄን ለማድረግ ማንጥርበት ምንም ምክንያት አይኖርም።
የኢትዮጵያ ብሔራዊ ቡድን ከሱዳን ጋር የሚያደርገው ጨዋታም ታህሳስ 13 እና 16 ይከናወናል።
ከውጭ በእንግሊዝ ሊግ ካፕ ዛሬ ምሽት ማንቸስተር ዩናይትድ ከቶተንሃም የሚያደርጉት ጨዋታ ተጠባቂ ሆኗል። በርካታ ታላላቅ ክለቦች የግማሽ ፍጻሜውን የተቀላቀሉ ሲሆን ማንቸስተር ዩናይትድ እና ቶተናም ዛሬ ምሽት 5 ሰዓት በቶተናም ሆትስፐር ስታዲየም ይጫወታሉ። በምሽቱ ተጠባቂ ጨዋታ ሁለቱ ክለቦች ከጣፋጭ ድል ማግስት ወደ ግማሽ ፍጻሜው ለማለፍ ከባድ ፉክክር ያደርጋሉ ተብሎ ይጠበቃል። በምሽቱ ጨዋታ ከማንቸስተር ደርቢ ስብስብ ውጭ የተደረጉት ማርከስ ራሽፎርድና አሌሃንድሮ ጋርናቾ የዛሬ ስብስብ ውስጥ ይካተታሉ ተብሎም ይጠበቃል። የአርጀንቲናዊ ተጫዋች ጋርናቾ መሰለፍ መረጋገጡም የቅርብ መረጃዎች ያመላክታሉ። የእንግሊዙ ክለብ ኤቨርተን ለአሜሪካው ፍሬድኪን ግሩፕ ካምፓኒ መሸጡ ተነገረ። ባለፉት ወራቶች የአሜሪካው ትልቁ ኩባንያ የሆነው የፍሬድኪን የኤቨርተንን ለመግዛት ከአሁኑ የክለቡ ባለቤት ፋርሃድ ማሾሪ ጋር ድርድር ሲያደርጉ መቆየት ይታወሳል። የሁለቱ ባለሀብቶች ስምምነት ወርሃ መስከረም ላይ ቢጠናቀቅም ፕሪምየር ሊጉ እስኪያጸድቀው ቆይቷል። ይሁንና ፕሪምየር ሊጉ በዛሬው ዕለት ማጽደቁን ተከትሎ የሜርሲሳይዱ ክለብ 99.5% ድርሻው በአሜሪካው ፍሬድኪን ግሩፕ መጠቅለሉ ታውቋል። በዳን ፍሬድኪን ሊቀመንበርነት የሚመራው የፍሬድኪን ግሩፕ እንደ ፎርቢስ መጽሔት መረጃ የሀብት መጠኑ 5.7 ቢሊዮን ፓውንድ መሆኑም ተነግሯል።
ግሩፑ 99.5 የክለቡን ድርሻ በ400 ሚሊዮን ፓውንድ መግዛቱ ነው የተገለጸው። ዘገባው የቢቢሲ ነው። የተከበራችሁ ተመልካቾቻችን፣ ከኢቲቪ 57 ለምሽት የነበሩን ስፖርት ዜናዎቻችን አበቁ። መልካም ምሽት።